በዶሃ የዓለም አትሌቲክስ ሻምፒዮና ትናንት በተካሄደ የሴቶች 5000 ሜትር ማጣሪያ ውድድር ሶስቱም ኢትዮጵያውያን ለፍጻሜ አለፉ። በ1500 ሜትርም ሴቶች ሁለት ለግማሽ ፍጻሜ ሲያልፉ ዛሬ ለፍጻሜ ለማለፍ ውድድራቸውን ያካሂዳሉ። ደረሰ ያለው ተጨማሪ አለው።
በዶሃ ዓለም አትሌቲክስ ሻምፒዮና ትናንት በተካሄደው የሴቶች 5000 ሜትር የማጣሪያ ውድድር ከምድብ አንድ ሀዊ ፈይሳ ሶስተኛ ደረጃን በመያዝ ወደ ፍጻሜ ማልፏን ስታረጋግጥ፣ በርቀቱ ቀዳሚ ሰዓት ያላት ኬንያዊቷ ሄለን ኦብሪ በአንደኛነት ፈጽማለች። ከምድቡም ዘጠኝ አትሌቶች ባስመዘገቡት የተሻለ ሰዓት ፍጻሜውን ተቀላቅለዋል። ከምድብ ሁለት ፀሐይ ገመቹ ምድቡን በመምራት ለፍጻሜ የደረሰች ሲሆን፣ ፋንቱ ወርቁ በስድስተኛ ደረጃ በመፈጸም የፍጻሜ ተፋላሚ መሆኗን አረጋግጣለች። በመጨረሻው ከሚወዳደሩት 15 አትሌቶች ሶስቱ ኢትዮጵያውያን አትሌቶች መሆን ችለዋል። በ1500 ሜትር የሴቶች ማጣሪያ ውድድርም ከሶስቱ አትሌቶች ሁለቱ ለግማሽ ፍጻሜ አልፈዋል። ከምድብ አንድ ለምለም ኃይሉ በሰባተኛ ደረጃ አጠናቃ ለግማሽ ፍጻሜ አልፋለች። ምድቡን ለሆላንድ የምትሮጠው ሲፋን ሀሰን በቀዳሚነት አጠናቃለች። ከምድቡ ሶስት አትሌቶች ግማሽ ፍጻሜውን ተቀላቅለዋል። ከምድብ ሁለት ሶስተኛ ደረጃ የወጣችው ጉዳፍ ጸጋይ የግማሽ ፍጻሜ ተካፋይ መሆኗን አረጋግጣለች። ከምድቡ ስድስት አትሌቶች አላፊ ሆነዋል። ምድብ ሶስት ላይ የተፎካከረችው አክሱማዊት እምባዬ ዘጠነኛ ደረጃን ይዛ ስታጠናቅቅ ወደ ቀጣዩ ዙር ለማለፍ ያደረገችው ጥረት አልተሳካም። ዛሬ በሚካሄደው የግማሽ ፍጻሜ ማጣሪያም ለምለም ኃይሉና ጉዳፍ ጸጋይ ለፍጻሜ ለመድረስ የሚወዳደሩ ይሆናል። በወንዶች የ1500 ሜትር ማጣሪያ ዛሬ ሳሙኤል ተፈራና ታደሰ ለሚ ጠንካራ ፉክክር ይጠብቃቸዋል። ሳሙኤል ተፈራ በርቀቱ የተሻለ ሰዓት ካላቸው አትሌቶች መካከል አንዱ ነው።
እየተካሄደ ባለው የዓለም አትሌቲክስ ሻምፒዮና አሜሪካ የወርቅ ሜዳሊያ ብዛቷን ወደ 8 ከፍ አድርጋለች። በ110 ሜትር መሰናክል ግራንት ሆላይ ተጨማሪ ወርቅ ለሀገሩ አስገኝቷል። ሩሲያ በመታገዷ በግሉ የተወዳደረው ሰርጄ ሌንኮቭ ሁለተኛ ሲሆን የፈረንሳዩ ማርቲኖ የነሐስ ሜዳሊያ ተሸላሚ ሆኗል። በ200 ሜትር የሴቶች አጭር ርቀት የሩጫ ውድድር ዲና አሸር ስሚስ የእንግሊዝን ፈጣን ሰዓት በማስመዝገብ ጭምር አሸንፋለች። የጀማይካዋ የኦሎምፒክ ሻምፒዮን ኤሊያና ቶምሰን፣ የዓለም ሻምፒዮና ዴኒስ ስኪፐርስ እና የኮትዲቯሯ ታድሊ በጉዳት ከውድድር መራቃቸው ለእንግሊዛዊቷ አትሌት አሸናፊነት መልካም እድል እንዲፈጠርላት አድርጓል ተብሏል።
Holding her form. Has she got the strength here? She's moving away. Dina Asher-Smith, the best of British, is finally on top of the world. 20.
የደቡብ ፖሊስ እግር ኳስ ክለብ በኢትዮጵያ እግር ኳስ ፌዴሬሽን ተለዋዋጭ ውሳኔዎች ለኪሳራ መዳረጉን በመግለጽ የተሰማውን ቅሬታ ገለጸ። ፌዴሬሽኑ የኢትዮጵያ ፕሪምየር ሊግ የ2012 የውድድር ዘመን 24 ቡድኖችን በሁለት ምድብ ከፍሎ ለማወዳደር እንዳዋቀረና ደቡብ ፖሊስም መካተቱ ጳጉሜ 6 2011 በተላከ ደብዳቤ ማሳወቁን ተከትሎ ክለቡ የተጫዋቾች ግዢን ጨምሮ በርካታ ዝግጅቶችን ሲያደርግ መቆየቱን አስታውቋል። ይሁንና ክለቡ በዚህ መልኩ ዝግጅት ካደረገ በኋላ ፌዴሬሽኑ ውሳኔውን መቀልበሱን ተከትሎ ደቡብ ፖሊስም ከውድድር ውጭ መቀነሱ ተገልጿል። በዚህም ክለቡ ደጋፊዎችና ተጫዋቾች በደረሰባቸው የገንዘብና ሞራል ኪሳራ ፌዴሬሽኑ ተጠያቂ መሆን እንዳለበት የክለቡ ፕሬዝዳንት አቶ ታሪኩ ኡጋሞ በሰጡት ጋዜጣዊ መግለጫ ተናግረዋል።
አንድ ጠንካራ ውሳኔ፣ ክለቦቹን ያሳተፈ፣ ባለድርሻ ያሳተፈ፣ የስፖርት ቤተሰቡን ያሳተፈ ውሳኔ፣ genuine የሆነ ውሳኔ የኢትዮጵያን football ካለበት ዝቅጠት፣ ካለበት ዝቅታ ወደ ከፍታ የሚያመጣ ውሳኔ አታስተውልም። አሁንም ቢሆን ብሔራዊ ፌዴሬሽኑ ሰከን ብሎ ቁጭ ብሎ ተነጋግሮ ይሄ የተደረገው ነገር ትክክል ስላልሆነ የማስተካከያ እርምጃ ሊወስድ ይገባል የሚል ጽኑ አቋም አለን። ይሄ የማይሆን ከሆነ በክለቡ በተፈጠረው የስነ ልቦና ጫና ችግር፣ ለፋይናንስ ችግር፣ ለሞራል ችግር፣ አጠቃላይ ለክለባችን፣ ለደጋፊዎቻችን፣ ለሰራዊቱ፣ ለፖሊስ ኮሚሽኑ ካሳ ሊከፍል ይገባል የሚል አቋም አለን እንጃ።
ባልደረባችን ኬኔዲ አባተ ከሐዋሳ ባደረሰን መረጃ መሰረት ደቡብ ፖሊስ ፕሪሚየር ሊግ ሲጫወቱ የነበሩ ተጫዋቾችን ጭምር አስፈርሞ በፌዴሬሽኑ ሕግ መሰረት ደሞዝ ቢከፍልም ተጫዋቾቹ በደረሰባቸው የሞራል ጉዳት ሳቢያ በቂ ልምምድ ማድረግ አለመቻላቸውን የክለቡ የሕዝብ ግንኙነትና የስፖርት ዳይሬክተር ኢንስትራክተር እታገኘው ዜና ገልጸዋል።
በፕሪሚየር ሊጉ ሕግ መሰረት ለእያንዳንዱ ተጫዋች የ3 ወር ደሞዝ ቅድሚያ ከፍለናል። ይሄ ሕግ ስለሆነ ከዛም በተጨማሪ ለፕሪሚየር ሊግ የሚመጥኑ ተጫዋቾችን ፌዴሬሽኑ ባስቀመጠው የደሞዝ scale መሰረት ውል ፈጽመናል። ደሞዙን በዛ ልክ ከፍለናል። አሁን በተፈጠረው ነገር ደግሞ ከፍተኛ የሞራል ውድቀት ደርሶብናል። ልጆችም ሲመለመሉ ሲመጡ ፕሪሚየር ሊግ ብለው ነው የመጡት። ትናንትና ልምምድ ቦታ ላይ ከፍተኛ ተጽዕኖ ነበር የነበረው። የመጡት ለፕሪሚየር ሊግ ሊጫወቱ ነው። የፕሪሚየር ሊግ ላይ ያሉ ተጫዋቾች ናቸው። ልምምዱን በዛ ልክ አይደለም ሲሰሩ የነበረው።
ሶስተኛው የኢቢሲ።